ቻይና በአደንዛዥ እጽ ወንጀል አራት ካናዳውያንን በሞት መቅጣቷን የካናዳ ባለስልጣናት አረጋግጠዋል። የተገደሉት ሁሉም ግለሰቦች ጥምር ዜግነት ያላቸው ሲሆን ማንነታቸው ይፋ እንዳልተደረገ የካናዳ የውጭ ጉዳይ ሚኒስትር ሜላኒ ጆሊ ሲናገሩ ተደምጠዋል። በካናዳ የሚገኘው የቻይና ኤምባሲ ቃል አቀባይ ካናዳ ኃላፊነት የጎደላቸውን አስተያየቶች ከመስጠት እንድትታቀብም ጠይቋል። ለዓመታት ግንኙነታቸው ሻክሮ የነበረው ሁለቱ ሀገራት የበለጠ ውጥረት ውስጥ ሊገቡ ይችላሉ ተብሎ እየተሰጋ ይገኛል። የቻይና የውጭ ጉዳይ ሚኒስተር በበኩሉም በሕጉ መሰረት እርምጃ መወሰዱን የገለጹ ሲሆንም ኤምባሲው በበኩሉም ለወንጀለኞቻቸው ጠንካራና በቂ ማስረጃ አቀርባለሁ ሲሉም ታይተዋል። ኤምባሲው አክሎም ቻይና እንደዚሁም ካናዳ የፍትህ ሉዓላዊነት እንድታከብር መጠየቋ ተሰምቷል። ቻይና የጥምር ዜግነት ጽንሰ ሀሳቤን የማትቀበል ሲሆን በአደንዛዥ እጽ ወንጀሎች የተከሰሱ ሰዎችን በከባዱ እንደምትቀጣ ከታሪክ ማህደሮች ማየት ይቻላል። የውጭ ጉዳይ ሚኒስትሩ የግለሰቦቹን ክስ ለወራት በቅርበት ሲከታተል እንደነበርና የቀድሞ ጠቅላይ ሚኒስትር ጀስቲን ትሩዶን ጨምሮ ሌሎችም ባለስልጣናት ጋር በመሆን የሞት ቅጣትን ለማስቆም መምከራቸውን ገልጸዋል። እነዚህ ግለሰቦች ምህረት እንዲደረግላቸው ከፍተኛ ባለስልጣናትን ጭምር በተደጋጋሚ መጠየቃቸው ታውቋል። በማንኛውም ክስ የሞት ቅጣት ተፈጻሚ እንዳይሆን መወትወቷን ካናዳ አሁን ድረስ እንደቀጠለች ተሰምቷል። ቻይና ከባድ የምትላቸውን ወንጀሎች እንደ አደንዛዥ እጽ ዝውውር፣ እንደዚሁም ሙስናና ስለላን በሞት እንደምትቀጣ ይታወቃል። የሞት ቅጣት በሚስጥር ከሚያዙ ነገሮች አንዱ ቢሆንም የሰብአዊ መብት ተሟጋች ድርጅቶች በአውሮፓውያኑ 2019 የካናዳ ዜግነት ያለው ሮበርት ሮይድ እንደዚሁም በቻይና አደንዛዥ እጽ ዝውውር ወንጀል የሞት ፍርድ ተፈርዶበት እንደነበር ይታወቃል። የካናዳ መንግስት ይህንን ያወገዘ ቢሆንም ጉዳዩ መነጋገሪያ ሆኖ ነበር። ግለሰቡ በአሁኑ ወቅት የሞት ቅጣት ተፈጻሚ ከሆነባቸው ካናዳውያን መካከል አልተካተተም። ስለ ጉዳዩ በጠንካራ ሁኔታ ማውገዝ የቀጠለችው ካናዳ በተጨማሪ በተመሳሳይ ሁኔታ ላይ ላሉ ካናዳውያን ምህረት ጠይቃለሁ ስትልም ትደመጣለች። ካናዳ የቻይና የቴሌኮም ስራ አስፈጻሚ ሜንግን በአሜሪካ አሳልፋችሁ ስጡኝ ጥያቄ በአውሮፓውያን 2015 መያዟን ተከትሎ የሁለቱ ሀገራት ግንኙነት እንደሻከረ ይታወቃል።